ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
የትግራይ ዜጎች ወደ ኤርትራ ማምራታቸውን ተገለጸ። ዜጎቹ ወደ ጎረቤት ሀገር ያመሩት ከኤርትራ በኩል በቀረበላቸው ግብዣ መሰረት ነው። የትግራይ ጊዜያዊ አስተዳደር ፕሬዝደንት የህወሓትን ህጋዊ ሰውነት መሻር ተቀባይነት የለውም ሲሉ አስታወቁ። በሌላ በኩል የአሜሪካ ልዑካን ቡድን ወደ ትግራይ በማምራት ውይይት ጀመሩ። በሌላ መረጃ የአሜሪካ ኮንግረስ በጠቅላይ ሚኒስትር አብይ አህመድ ጉዳይ ስብሰባ ተቀምጠው መወያየታቸው ተሰማ። ጠቅላይ ሚኒስትር አብይ አህመድ በበኩሉ የትግራይ ፕሬዝደንት ታደሰ ወረደና ኮሎኔል ደመቀ ዘውዱን ጠርቶ ውይይት አድርገዋል። በሌላ በኩል የብልጽግና ባለስልጣን በመጨረሻ ላይ አንገቱን ደፋ። ድምፃዊ ቴዲ አፍሮ በህዳሴው ግድብ ጉዳይ ዝምታ መምረጡ አነጋጋሪ ሆኗል። እነዚህና ሌሎች አዳዲስ መረጃዎችን ተከዘ ዴይሊ ኒውስ በዚህ ሰዓት ያጠናከራቸው መረጃዎች ናቸው። አብራችሁን ሆኖ። በቅድሚያ የብልጽግናው ባለስልጣን በመጨረሻ ላይ አንገቱን ደፋም። የትግራይን ህዝብን ከምድረ ገጽ ለማጥፋት የብልጽግና ከፍተኛ ባለስልጣን በመሆን በትግራይ ህዝብ ላይ የህግ ማስከበር ዘመቻ በሚል ጄኖሳይድ እንደ ፊልም ያደረገው፣ በ genocidal ወንጀሉ ሰበብ በምዕራብ ትግራይ የነበሩ በመቶዎች ሺ የሚቆጠሩ ሰዎች በመጨፍጨፍ በወልቃይትን ጨምሮ በርካታ የትግራይ ግዛቶች ከሻዕብያ ጋር እንደ ቅርጫት ለመከፋፈል ቋምጦ ሜዳ ላይ የነጋበት ጅብ የሆነው የቀድሞ የብልጽግና ባለስልጣን አብርሃም አለኸኝ በመጨረሻም አንገቱን ደፍቷል። አብርሃም አለኸኝ በቀድሞ የስልጣን ኃላፊነቱ የአማራ ክልል በምክትል ፕሬዚዳንት ማዕረግ የፖለቲካ ዘርፍ አስተባባሪ እንዲሁም የአማራ ክልል ብልጽግና ፓርቲ ኃላፊ ነበር። የብልጽግና ተልዕኮ ተቀብሎ ለዘመናት በጋራ የነበሩ የትግራይና የአማራ ህዝቦች ለማጋጨት እንዲሁም በትግራይ ህዝብ ላይ የዘር ፍጅት የፈጸመ ሲሆን፣ ትግራይ ጦርነት በፊት ጀምሮ በትግራይ ህዝብ ላይ ከፍተኛ የጥላቻ መርዝ በመርጨት የትግራይ ጦርነት ያዋለደ ግለሰብ ነው። በመጨረሻ ግን አብይ አህመድ ይህንን ግለሰብ መጀመሪያ ከወጣበት አካባቢ እንዲነጠል በማድረግ ማህበራዊ መሰረቱን እንዲያጣ አደረገው። በመቀጠል በብልጽግና መዋቅር ዘንድ ተሰሚነትና ተቀባይነት እንዳይኖረው በማድረግ ከብልጽግና ፓርቲ ስራ አስፈጻሚነትና ከመንግስት ስልጣን አባረረው። ተሰጥቶት የነበረ V8 መኪናን በመንጠቅ ወደ ራይድ ተጠቃሚነት አወረደው። ደሞዙን በማገድ ደግሞ ከራይድ ተጠቃሚነት ወደ ታክሲ ተሰላፊነት አወረደው። ከሚኖርበት ቪላ ቤትም በማስወጣት ሀያት ጣፎ ኮንዶሚኒየም አራተኛ ፎቅ ላይ ሰቀለው። በመጨረሻ ላይ ግን በፌስቡክ ገጹ ላይ አንገቱን ደፍቶ መንጋቱ ስለማይቀር ጨለማውን እታገስ ዘንድ ግድ ነው ማለቱን አነጋጋሪ ሆኗል። አብርሃም አለኸኝ የትግራይ እፉኝነት ዘሮች በማለት የትግራይ ህዝብም ጭምር እፉኝ በመሆኑ ከዚህ ምድር መጥፋት እንዳለበት በአደባባይ ወጥቶ ሲያውጅና በህግ ማስከበር ስምም የዘር ፍጅት እንዲፈጸም አድርጓል።
እፉኝት የምትባል አንድ የእባብ ዘር አለች። እፉኝት ህይወት የምታገኘው እናቷን በልታ በመጨረስ ነው። እናቷን በልታ ነው ከዛ በኋላ ወደ ህይወት ወደ መኖር የምትመጣው። ህወሓት ማለት እፉኝት ማለት ነው ለኢትዮጵያ። ኢትዮጵያን ካልበላ፣ ኢትዮጵያን ካላጠፋ፣ ኢትዮጵያን ካላወደመ በፍጹም በህይወት መኖር የማይችል ድርጅት ነው። በአማራ ጥላቻ የሰከረ ድርጅት ነው። በኢትዮጵያ ህዝብ ጥላቻ የሰከረ ድርጅት ነው። በአማራ ጥላቻ የሰከረ ድርጅት ስንል በጽሁፍ የሰፈረ ነው። በጽሁፍ የሰፈረ ነው። በፕላን የተቀመጠ ነው። በእቅድ የተቀመጠ ነው። አንድ ምሳሌ ማንሳት እችላለሁ። የጋሸና ምሽግ ሲሰበር በርካታ ዶክመንቶች ተገኝተዋል። ካድሬዎች የሚወያዩበት ማለት ነው። በርካታ ደብተሮች ተገኝተዋል፣ ካድሬዎች የሚወያዩበት። በዛ ውስጥ የተቀመጠው አጠቃላይ ሐሳብ አማራ ጠላት ነው። አማራ በህይወት እያለ አንተ ልትኖር አትችልም። በአማራ ኃይሎች ቁጥጥር ስር ከወደክ ትሞታለህ። ስለዚህ አስቀድመህ እነሱን በመግደል ላይ መመስረት አለብህ የሚል በተደጋጋሚ፣ በነገራችን ላይ በርካታ ማስታወሻ ነው የተገኘው። ሁሉም ማስታወሻዎች ተመሳሳይ ናቸው። እያንዳንዱ ካድሬ በጥላቻ እንዲሰክር ተደርጎ በየቀኑ ነው የሚወቀረው። የስነ ልቡና ውቅሩ በጸረ አማራ ላይ የተመሰረተ ነው። ይሄ በጸረ አማራ ላይ የተመሰረተ ነው የሚለው ኮርን በመምታት ላይ የተመሰረተ ስለሆነ ካልሆነ በስተቀር ለሌሎች ብሔር ብሔረሰቦች ወያኔ ወዳጅ ነው ማለት አይደለም። ትገለብጠዋለህ። ኦሮሞን በጠላትነት ያስቀምጣል።
አፋርን በጠላትነት ያስቀምጣል። በአጠቃላይ በኢትዮጵያውያን ጉዳት ላይ የተመሰረተ የቡድን የግለሰቦች ጥምረት የበላይነት ማረጋገጥ የሚፈልግ ኃይል ነው።
ራሱና ስርዓቱ በትግራይ ህዝብ ላይ ያወጁትን የህግ ማስከበር ዘመቻ የተባለው የዘር ማጥፋት ወንጀል በትግራይ ሳይታጠር በአማራ ክልልም ላይም ጭምር በፋኖ ታጣቂዎች ስም ከተጀመረ 2 ዓመታት ያለፉ ሲሆን፣ ያ የትግራይ ህዝብ እንዲጠፋ የእፉኝነት ልጆች በሚል ዘመቻ ሲያካሂደው የነበረው አብርሃም አለኸኝ ዘመቻው አምርሮ ወደ መቃወም ተከርብቷል።
በግጭቱ ህግ ለማስከበር በተወሰደው እርምጃ ከመገደል፣ ከመጨፍጨፍ፣ ከመሰደድ በላይ ሂድ አትበለው እንዲሄድ አድርገው እንዲባል silent ሆነው የገደሉት ህዝብ ብዙ ነው። ይህን ማከም፣ ይህን compensate ማድረግ፣ ከዚህ ህዝብ ጋር አለኋችሁ ማለት ያስፈልጋል ብዬ አስባለሁ። የዚህ ሁሉ ተጽዕኖ መነሻ ምክንያቱ ግን ኢትዮጵያዊ መሆኑ ነው፣ አገር ወዳድ መሆኑ ነው።
በመጨረሻ ላይ ግን በፌስቡክ ገጹ ላይ አንገቱን ደፍቶ መንጋቱ ስለማይቀር ጨለማውን እታገስ ዘንድ ግድ ነው ማለቱ አነጋጋሪ ሆነዋል። ዘሀበሻ የተሰኘው የሚዲያ ተቋም የሰውየውን አንገት መድፋት እንዲህ በማለት ዘግቦታል።
አቶ አብርሃም አለኸኝ በአሁኑ ሰዓት ላይ የብልጽግና አመራር አይደሉም። ብልጽግናን ሃይማኖቴን ነክተሃል በሚል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በተያያዘ ከ2 ዓመት በፊት ይመስለኛል ስልጣናቸውን በገዛ ፈቃዳቸው ለቀው ወጥተዋል። እንደሚታወቀው አቶ አብርሃም የምስራቅ ጎጃም አስተዳዳሪ ነበሩ። ከዛም የአማራ ብልጽግና ጽሕፈት ቤት ኃላፊ ሆኖ መርተዋል። ከዚያም በሚኒስትር ማዕረግ በብልጽግና ጽሕፈት ቤት ውስጥ የዲሞክራሲ ግንባታ አስተባባሪ ሆኖ ተሹመው ነበረ። በዛ ወቅት ነው እንግዲህ ከተሾሙ በኋላ የብልጽግና መንግስት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነክቶ እዛ ውስጥ አልሰራም በሚል ለቀው እንደወጡ እየተነገረ። ዛሬ ግን አቶ አብርሃም በማህበራዊ ሚዲያቸው ላይ የጻፉት ጽሁፍ ብዙዎችን እያነጋገረ ይገኛል። እሳቸው ያሉት ይነጋል፣ መንጋቱ ስለማይቀር ጨለማውን እታገስ ዘንድ ግድ ነው ሲሉ ተናግረዋል። ይህ አገላለጽ ጨለማና መንጋት የሚሉትን ቃላት በምሳሌያዊ አነጋገር በመጠቀም ጥልቅ የፖለቲካና የግል ስሜትን ያዘለ ነው በሚል የተለያዩ ወገኖች ትርጓሜ እየሰጡት ይገኛሉ። አንዳንዶች መልእክቱን አሁን በሀገሪቱ በተለይም በአማራ ክልል ካለ የፖለቲካና የጸጥታ ሁኔታ ጋር ያያይዙታል። ጨለማው አሁን ያለውን አስቸጋሪ ሁኔታም፣ ግጭትና የፖለቲካ ጫና የሚወክል ሲሆን፣ መንጋቱ ደግሞ የተሻለ ጊዜ እንደሚመጣ ያላቸውን ተስፋ ወይም ፍላጎት ያሳያል ይላሉ። ይህ አገላለጽ አሁን ካለው የመንግስት አካሄድ ጋር ያላቸው ስውር ልዩነት የሚያንጸባርቅ ሊሆን ይችላል የሚሉ አስተያየቶችን ሰጥተዋል። ሌሎች ደግሞ መልእክቱ ከግል የፖለቲካ ሕይወታቸው ጋር የተያያዘ ሊሆን እንደሚችል ይገምታሉ። አቶ አብርሃም ከነበራቸው ከፍተኛ የኃላፊነት ቦታዎች አንጻር መልእክቱ የግል የፖለቲካ ጫናን ወይም የወደፊት ስጋትን ሊያመለክት ይችላል የሚሉ አስተያየቶችም ይሰነዘራሉ። አቶ አብርሃም አለኸኝ በገዢው ፓርቲ ውስጥ ከፍተኛ ሚና ከነበራቸው ጥቂት ግለሰቦች መካከል አንዱ ናቸው። ይሄ መልእክታቸውም ከባድ ክብደት ሰጥቷል። ምክንያቱም
በሌላ መረጃ የአሜሪካ ኮንግረስ በጠቅላይ ሚኒስትር አብይ አህመድ ጉዳይ ስብሰባ ተቀምጠው መወያየታቸውን ተሰማ። ጠቅላይ ሚኒስትር አብይ አህመድ በበኩሉ የትግራይ ፕሬዝደንት ታደሰ ወረደና ኮሎኔል ደመቀ ዘውዱን ጠርቶ ውይይት አድርጓል። ሰሞኑን የአሜሪካ ኮንግረስ በኢትዮጵያ ጉዳይና በጠቅላይ ሚኒስትር አብይ አህመድ ጉዳይ ስብሰባ ተቀምጠው ተወያይተዋል። በአፍሪካ ቀንድ የአሜሪካን ጥቅም ለቀጠናው መረጋጋት በሚል የተካሄደው ውይይት ሲሆን፣ ለኮንግረሱ ሪፖርት ያቀረቡት ኤሚሊ ስቴል ፔሬዝ የተባሉ የደህንነት ባለሙያ ሲሆኑ፣ ኢትዮጵያ ውስጥ አሁን ባለው የደህንነትና የጸጥታ ሁኔታ ሚዛኑን እንዳይስት አሜሪካ ለኢትዮጵያና ለቀጠናው መረጋጋት ምን ማድረግ ምን መስራት እንዳለባት ምክረ ሀሳብ አቅርበዋል። ባለሙያው በኢትዮጵያ ከበድ ያሉ ነገሮች እንዳሉ ሁሉ መልካም ነገሮችንም አብራርተዋል። ኢትዮጵያ መረጋጋት አለባት። ኢትዮጵያ ካልተረጋጋች ቀጠናው ሊረጋጋ እንደማይችልም የገለጹ ሲሆን፣ ኢትዮጵያ ውስጥ እየታየ ያለው ብሔር ተኮር ግጭት መፍትሄ ሊበጅለት ይገባል ብለዋል። በተጨማሪም አሜሪካ የቀጠናውን የደህንነትና የጸጥታ ጉዳይን በውክልና ከሰጠቻት ዩናይትድ ኤሚሬት ተቀብላ ራሷ ማከናወን እንዳለባት ገልጿል። ከዚህ በተጨማሪም የፕሪቶሪያው ስምምነት አለመተግበር ለአካባቢው ስጋት መደቀኑንም ተወያይቷል። ከቀናት በፊት የቀድሞ የአሜሪካ ፕሬዚደንት ጆ ባይደን በትግራይ ላይ በታወጀው ጦርነት ጋር ተያይዞ በኢትዮጵያ ላይ አስተላልፈውት የነበረው ፕሬዚዳንታዊ ትዕዛዝ የወቅቱ ፕሬዚዳንት ዶናልድ ትራምፕ ባለበት እንዲቀጥል መወሰናቸው ይታወቃል። በፕሬዚዳንት ትራምፕ ረቡዕ ዕለት የተፈረመውና ባለበት እንዲጸና የተወሰነው ፕሬዚዳንታዊ ትዕዛዝ ትግራይ ውስጥ ተቀስቅሶ ወደ ሌሎች ተስፋፍቶ የነበረው የእርስ በርስ ጦርነት አሳሳቢ በነበረበት ወቅት።
ነበር ተግባራዊ እንዲሆን በቀድሞ ፕሬዝዳንት የተወሰነው። የተለያዩ እቀባዎችን የሚጥለው ይህ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ በኢትዮጵያና በአጠቃላዩ የአፍሪካ ቀንድ ያለውን ሰላም፣ ደህንነትና መረጋጋትን ስጋት ላይ የጣለው በሰሜን ኢትዮጵያና ከእርሱ ጋር ተያይዞ ያለው ሁኔታ ለዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢና የተለየ ስጋት ደቅነዋል ሲል አመላክቷል። በዚህም ምክንያት ኢትዮጵያን በሚመለከት ከ4 ዓመታት በፊት በቀድሞ ፕሬዝዳንት ተላልፎ የነበረውና ተግባራዊነቱ መስከረም 7 ቀን 2018 ዓ.ም ሊያበቃ የነበረው የአስቸኳይ ጊዜ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል ፕሬዝዳንት ትራምፕ ወስነዋል። ይህ በትግራይ ሕዝብ ከተካሄደው የጄኖሳይድ ጦርነት ጋር በተያያዘ ፕሬዝዳንት ባይደን ጥሰቶችን ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል 14046 የተሰኘ ፕሬዝዳንታዊ ትዕዛዝ መስከረም 7 ቀን 2014 ዓ.ም ነበር ያስተላለፉት። አሁን ለተጨማሪ አንድ ዓመት በአዲሱ ፕሬዝዳንት እንዲራዘም የተወሰነው የፕሬዝዳንታዊ ትዕዛዝ እንዲወጣ ምክንያት የሆነው የትግራይ ጦርነት በሰላም ስምምነት ከተጠናቀቀ ወደ ሶስተኛ ዓመት እየተቃረበ ቢሆንም የብልጽግና መንግስቱ ምዕራብ ትግራይን ወደ ህገ መንግስታዊ ቦታው መመለስ ጨምሮ በስምምነት ውስጥ ያሉ ነጥቦች ሊተገበር ፈቃደኛ ባለመሆኑ ነው አሜሪካ በውሳኔዋ የጸናቸው። አሜሪካ ወንጀለኞች ባለቻቸው የኢትዮጵያና ኤርትራ የጦር አመራሮችና ባለስልጣናት ላይ ማዕቀብ ከመጣሏ በተጨማሪ ኢትዮጵያ ተጠቃሚ ከነበረችበት የአሜሪካ የንግድ መርሃ ግብር አጎዋ ተጠቃሚነት እንድትወጣ ካደረገቻት ዓመታት ተቆጥሯል። ይህንኑ አቋም የተመለከተ አብይ አህመድ በበኩሉ በምዕራብ ትግራይ ጉዳይ እንደገና ውይይት ጀምረዋል። ከትናንትናው የጀመረው አቶ ጌታቸው ረዳ፣ ሬድዋን ሁሴን፣ ደመቀ ዘውዱን ጨምሮ ሌሎች የፌዴራል ጸጥታ ኃይሎችና ከፍተኛ አመራሮች ከጠቅላይ ሚኒስትር አብይ አህመድ ጋር በወልቃይት ጉዳይ ላይ ዛሬም ቀጥለዋል። በስብሰባው ላይ ዋነኛውና ቀዳሚ አጀንዳ ያደረጉት ጉዳይ የዘር ማጥፋት ወንጀል የተፈጸመበት በትግራይ ጦርነት ምክንያት ለተከታታይ 3 ዓመታት ከቀያቸው የተፈናቀሉት የወልቃይት ማህበረሰብና ሉዓላዊነታቸው ጉዳይ ነው። በዚህ መሰረት የፌዴራል መንግስት ከተጨማሪ አታካራና ፖለቲካዊ ቁማር ተወጥቶ እንደ ዜጋ ህልውናቸውንና ደህንነታቸው በዘላቂነት ተጠብቆ ከሚመለከታቸው አካላት ጋር በመሆን በቅርብ ቀን እንደሚመለሱ ተወስኗል። ይህንን ተከትሎ ትክክለኛ የምዕራብ ትግራይ ተወላጅ ተፈናቃዮች እውነተኛ ስሜታቸውን መግለጽ ጀምረዋል። ወራሪዎች እንዲወጡ፣ ቤት ንብረታቸው እንዲረከቡ፣ በተወለዱበት ቀያቸው በነጻነት እንዲኖሩ መንግስት ግዴታውን እንዲወጣና ጥያቄዎቻቸውን እንዲመልስም አሳስበዋል። በሌላ ዜና ድምፃዊ ቴዲ አፍሮ በህዳሴው ግድብ ጉዳይ ዝምታ መምረጡ አነጋጋሪ ሆነ። የሸዋና ጎንደር አጼዎች ኢትዮጵያዊነት አቀንቃኙ ድምፃዊ ቴዲ አፍሮ በህዳሴው ግድብ ጉዳይ ዝምታ መምረጡ አነጋጋሪ ሆኗል። የህዳሴው ግድብ እስኪጋመስ ድረስ ዝምታ መርጦ የነበረውንና አብይ አህመድ ወደ ስልጣን ከመጣ በኋላ ማን ዝም ይላል ደግሞ በአባይ ብሎ ስለ አባይ ያዜመው አርቲስት ቴዲ አፍሮም አሁን በአባይ ላይ የተገነባ ግድብ ተመርቆ ዝምታ መምረጡ አነጋጋሪ መሆኑን እየተነገረ ይገኛል። በኢትዮጵያ በተወዳጁ ሙዚቃ ስራዎቹ የሚታወቀው አርቲስት ቴዎድሮስ ካሳሁን ታላቁ የኢትዮጵያ ህዳሴ ግድብ ተመርቆ አስተያየት አለመስጠቱ ብዙዎችን እያነጋገረ ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ በዓለም ዙሪያ የተለያዩ ተቋማት እንዲሁም ግለሰቦች ስሜታቸውን እየገለጹ የሚገኙ ሲሆን ራሱ አርቲስቱ ግድቡን በአብይ አህመድ የተጀመረ እስኪመስል ድረስ በቅርቡ በዜማ ያወደሰው የአባይ ግድብ ተመርቆ ለአገልግሎት ሲበቃ ዝምታ መምረጡ ደጋፊዎቹና በተቃራኒው ያሉ ወገኖችን ለሁለት ከፍሎ እያከራከረ ይገኛል። የአርቲስቱ በማህበራዊ ሚዲያ በኩል የአድዋ ድል በዓልን ጨምሮ የተለያዩ ሃይማኖታዊ በዓል ሲኖር ስሜቱን ማጋራት የተለመደ ነገር ሲሆን የአባይን ጉዳይ ግን በዝምታ አልፏል። የአርቲስቱን ዝምታ ከቀድሞ ወዳጁ የአብይ አህመድ አገዛዝ ጋር ደስተኛ አለመሆኑን የሚጠቅሱ ወገኖች እንደ አንድ ምክንያት ያነሳሉ። በሌላ በኩል ግድቡ የአገዛዙ እንዳልሆነ የሚጠቅሱ ወገኖች የቴድን ዝምታ እየተቹበት ይገኛሉ። ሌላ ተጨማሪ መረጃ እነሆ። የአሜሪካ ልዑካን ቡድን ወደ ትግራይ በማምራት ውይይት ጀመሩ። ከፕሬዚዳንት ትራምፕና ከሌሎች ዲፕሎማቶች ጋር ተገናኝተው የትግራይን ሰላም ለመደገፍና ለመስራት ቃል ገብተዋል። አሜሪካውያኑ ስራ ፈጣሪዎች በትግራይ ኢንቨስት ማድረግ መጀመራቸውን ለማወቅ ተችሏል። የትግራይ ኢንቨስትመንት ኮሚሽን ባወጣው መግለጫ ከዩናይትድ ስቴትስ ከመጡ ስራ ፈጣሪዎች ጋር በኢንቨስትመንት ዘርፍ መወያየታቸውንም ገልጿል። በሐውዜን አካባቢ ስራ ፈጣሪዎች በሎጅ ዘርፍ ዘመናዊ ሎጆች ለመገንባት ፍላጎት እንዳላቸው ኮሚሽኑ ይፋ አድርገዋል። በውይይቱ ላይ የኢንቨስትመንት ኮሚሽን ኮሚሽነር ዳንኤል መኮንን እንደተናገሩት ትግራይ ለቱሪዝምም ሆነ ለሌሎች ዘርፎች ምቹ ናት ሲሉም ተነሳሽነታቸውን እንደሚደግፉና ከጎናቸው እንደሚቆሙም አክለዋል። በትናንትናው ዕለት ወደ ኢንቨስትመንት ኮሚሽን ከመጡት ስራ ፈጣሪዎች መካከል አንዱ በሎጁ ዘርፍ መልማት እንደሚፈልጉ ተናግረዋል። ከፕሬዝዳንት ትራምፕና ከሌሎች ዲፕሎማቶች ጋር ተገናኝተው የትግራይን ሰላም ለመደገፍና ለመስራት ቃል ገብተዋል።
በሌላ ዜና የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የብሔራዊ ምርጫ ቦርድ የህወሓት ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ብለው የገለጹ ሲሆን የፖለቲካ መፍትሄ እንዲሰጠውም አሳስበዋል። ህወሓት ሰርዤዋለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም ያሉት ፕሬዝዳንቱ ጉዳዩ ፖለቲካዊ መፍትሄ እንጂ በቢሮክራሲያዊ መንገድ ብቻ መፍታት እንደማይችል አጽንኦት ሰጥተዋል። አብዛኛው የትግራይ ምሁራን ተቃዋሚዎችን ጨምሮ ከህወሓት ጋር ግንኙነት እንደነበራቸው የገለጹ ሲሆን ድርጅቱን ታሪካዊ ፓርቲ ሲሉ ጠርተው መሻሩ ተቀባይነት የለውም ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት በምርጫ ቦርዱና በህወሓት መካከል ያለው አለመግባባት በድርድር መፍታት ያለበት መሆኑንም ተናግረዋል። ፓርቲው ከምርጫ ቦርድ ሰርቲፊኬት ቢቀበልም ድርድር ብቸኛው ዘላቂ መፍትሄ ነው ሲሉም ለክልሉ ሚዲያዎች ተናግረዋል። የምርጫ ቦርድ ህወሓት ደረጃውን ለማሟላት ቦርዱ ያዘዘውን የማስተካከያ እርምጃዎች በ6 ወራት ውስጥ ጠቅላላ ጉባኤ ማካሄዱን ጨምሮ ተግባራዊ ማድረግ ባለመቻሉ በግንቦት ወር 2017 ዓ.ም የፓርቲውን ህጋዊ ሰውነት መሻሩ ይታወቃል። በወቅቱ ህወሓት ውሳኔውን ውድቅ ያደረገ ሲሆን የፓርቲው ህጋዊነት የተረጋገጠው በፕሪቶሪያው የጦርነት ማቆም ስምምነት እንጂ በምርጫ ቦርድ ቅድመ ሁኔታ ላይ የተመሰረተ ማዕቀፍ እንዳልሆነ ተናግረዋል። ፓርቲው እገዳውን ተከትሎ ከዚህ በኋላ የተሰጠውን ስረዛ በህግ ደረጃ ትርጉም የለሽ ሲል ቀደም ሲል ውድቅ አድርጎ ነበር። ሌተናል ጀነራል ታደሰ ወረደ ድርድር እንዲደረግ በማሳሰብ የህወሓት መሰረዝ የፕሪቶሪያን ስምምነት ሂደት አደጋ ላይ ሊጥልና ሰፊውን የትግራይ ፖለቲካ ክፍል ሊያገል እንደሚችል ያላቸውን ስጋት ገልጿል። የህወሓት ከምርጫ ቦርድ ጋር ያለው ጉዳይ በፖለቲካ መፈታት አለበት፣ ድርድር ብቸኛው መፍትሄ ነውም ብለዋል ጀነራል ታደሰ ወረደ። በመጨረሻም የትግራይ ዜጎች ወደ ኤርትራ መጋበዛቸውን ተገለጸ። የኤርትራና የትግራይ እርቀ ሰላም ከጊዜ ወደ ጊዜ እየተጠናከረ መጥተዋል። በመሆኑም ከሁሉም የህብረተሰብ ክፍል የተውጣጡ የትግራይ ዜጎች በኤርትራ የአቡነ አንበስ ስሜጀና ዓመታዊ ክብረ በዓል ተጋብዘው ተገኝተዋል። የአቡነ አንበስ ስመጀና ዓመታዊ ክብረ በዓል ትናንትናም የህዝቦች ግንኙነት ለሰላም በሚል በደማቅ ሁኔታ ተከብሯል። ቀጥሎ ይቀርባል። አብራችሁን ሁኑም።
መኣዲ ባህግለይ ባህጊ ባህጊ ይኾነለይ ግዲ ሕራይ ዶ።
ናይ ማእከል ከብዲ እሱር ማዕዶ ኮይኑ ብናይ ህዝቢ ፍርዲ። እዚ ምብራቕ፣ ምብራቕ ናይ ኣፍሪቃ መበሰሪ እንከሎ ናይ ፀሓይ ምብራቓ ቀርኒ። ኣረ መኪና ሕለፋ፣ መኪና ሕለፋ። ዮሃና፣ ዮሃና፣ ዮሃና ንህዝቢ ኤርትራ፣ ዮሃና ንህዝቢ ትግራይ። እንኳዕ
ቀልቢ ገላምጠ ስንጉፍቶ።
ኣሮና ሰላም ርኤና፣ እዞም ሰንዓፈና ሰላም ርኤና፣ ንሓውና ኣንበስ ሰላም ርኤና፣ እዞም ኤሪትራና ሰላም ርኤና። ኣሸንዳ ኣሸንዳ በላ፣ ኣሸንዳ በሉ፣ ሰላም ይበሉ፣ ኣሸንዳ በላ፣ ሎሚ ዝበላ፣ ኣሸንዳ